ሰላም ሰላም የዩቲዩብ ተከታታዮች፣ እንደምን አላችሁ? በያላችሁበት ሰላማችሁ ይብዛ። ዛሬ አንድ ትምህርት እንማማራለን። ይሄ ምንድን ነው? እንዴት አድርገን map grid እንደምንጨምርና grid frames እንዴት እንደምንሰራ እዚሁ ላይ step by step እናያለን ማለት ነው። ተከታተሉኝ። ስራ ትምህርቱንም like፣ subscribe፣ comment እያደረጋችሁ አዳዲስ ቪዲዮዎች እንዲደርሳችሁ ማድረግ ይቻላል። እንግዲህ ያው grids በ map ላይ እንዴት አድርገን እንደሚጨምር እና grid frames እንዴት እንደሚጨምር እያንዳንዱን step by step እናያለን። የመጀመሪያው እንግዲህ ArcMap ላይ ሆነን ነው የምንሰራው። ArcGIS ArcMap ArcGIS ከፍታለን። ከዚህ በኋላ map ኣችን add እናደርጋለን ማለት ነው። Map ኣችን add እናደርጋለን። Map ኣችን ይሄ ነው። ከዚህ ያው ስሙ ረዘም ያለ ነው። አጠር እንዲሆን እንዲል አድርገው። ይህንን የአማራ ክልል ዞኖች ናቸው እነዚህ። Okay ልበል። ከዚህ በኋላ ይህንን አዘጋጀ። Map ኣችን ይሄ ነው። ይሄ እንዴት አድርገን frame አዘጋጅተን grid አዘጋጅተን የመጨረሻ output ኣችን እንደምናገኝ ነው የምናየው ማለት ነው። ከዚህ በመቀጠል ይሄ እንግዲህ map ኣችን ነው። እንዴት አድርገን layout እናደርጋለን። Layout እንግዲህ ስንሰራ የመጀመሪያው በ page and print setup እናስተካክለዋለን ማለት ነው። ፋይል ገብተን እንደምታዩት ፋይል እንገባለን። ከዛ page and print setup የሚለውን click እናደርጋለን። ከዛ በኋላ ያው በ landscape portrait እና landscape አለ። እኔ landscape አደርገዋለሁ ማለት ነው። ይህን ካረኩ በኋላ okay እላለሁ ማለት ነው። ምንም ለውጥ የለም። ሌላ የምሰራው ስራ ስላለኝ ማለት ነው። ሌላው ምንድን ነው? አሁን ይሄ በ data view ነው ያለው። በ layout view እንዴት አድርገን እናደርገዋለን ነው። Layout view ላይ ስንሰራ ሁለት ቦታ ላይ ማግኘት ትችላላችሁ። አንደኛው እዚህ ላይ እንደምታዩት በ shortcut መንገድ ታች ላይ ተቀምጦላችኋል። Data view እና layout view ይላል እዚህ ላይ እንደምታዩት data view እና layout view እዚህ ጋር ታገኙታላችሁ። አንዱ ደግሞ እዚህ view ላይ ገብታችሁ ማግኘት ትችላላችሁ ማለት ነው። እንግዲህ እያንዳንዱን ከዚህም መጠቀም ትችላላችሁ፣ ከዚህም መጠቀም ትችላላችሁ። እኔ አሁን እዚህ ልምረጥለት። እንደምታዩት layout አድርጎ በዚህ መንገድ አመጣልኝ ማለት ነው። Layout view ን በዚህ መንገድ አመጣ። ይሄ ባይስተካከልላችሁ ራሱ readjust የምታደርጉት arrange የምታደርጉበት pan ናት እቺ። Zoom map ኡን zoom out zoom in በማድረግ የምትሰሩበት እዚህ ላይ ነው። ይሄ በዚህ መንገድ አመጣልኝ ማለት ነው። ይህን ደግሞ pan ኡን ለማስረሳት በዚህ መንገድ ታደርጋላችሁ። ከዚህ በኋላ ይህንን ማስተካከል adjust ማድረግ ይቻላል ማለት ነው። Adjust ማድረግ ይቻላል። Adjust ማድረግ ይቻላል ማለት ነው። ከዚህ በኋላ ምን አደርጋለሁኝ? የመጀመሪያ scale፣ north arrow፣ legend፣ ሌሎች ከመጨመሪያ በፊት grid ን እንስራ። Grid እዚህ ላይ right click፣ active የሆነው layer ላይ እዚህ ላይ right click አደርጋለሁ። Property ገባለሁኝ። Property ከገባሁ በኋላ እዚህ ላይ እንደምታዩት grid ይላል። Grid ከገባሁ በኋላ new grid፣ measured grid። እዚህ ላይ እንደምታዩት አሁን ይሄ በዲግሪ ነው ያለው። ወደ ሜትር መቀየር አለብኝ። ወደ projected coordinate system መቀየር አለብኝ። እንዴት ነው የምቀይረው? እዚህ coordinate የሚል አለ እንደምታዩት እዚህ ጋር coordinate system የሚል አለ። ይሄንን click አደርጋለሁ ማለት ነው። Coordinate system click አደርግና ወደ project coordinate system መቀየር አለብኝ ማለት ነው። አሁን እዚህ ላይ እንደምታዩት WGS ነው የሚለው፣ GCS ነው፣ WGS 84 ነው የሚለው። GC ይሄ geographic coordinate system ነው ያለው። ወደ projected coordinate system መቀየር አለብኝ ማለት ነው። ይሄንን ወደ እንዴት ነው የማደርገው? እዚህ ላይ እንደምታዩት world projected coordinate system አለኝ። እዚህ ላይ እንደምታዩት ሰበሰብ ስታደርጉት እሱን click አደርጋለሁ። ከዛ የት እመጣለሁ? UTM፣ ከዛ ታች WGS 1984 የሚል አለ። ከዛ north ን እመርጥለታለሁ። North ን ከመረጥኩ በኋላ እኔ ያለሁበት ቦታ WGS 84 UTM zone 37 ነው የሚለው። ይሄንን እመርጥለታለሁ። ከዚህ በኋላ apply okay እለዋለሁ ማለት ነው። አሁን እዚህ ላይ ልመለስና property ልግባ፣ grid ልምጣ፣ new grid። አሁን measured grid አያችሁት? ቅድም በዲግሪ ነበር ያለው፣ አሁን በሜትር አድርጎልኛል ማለት ነው። ከዚህ በኋላ እዚህ ጋር እንደምታዩት በመቶ ሺዎች spacing ኡ መቶ ሺዎች ነው። እዚህ ላይ መጠንቀቅ አለብን። ይህንን labels only አድርግልኝ፣ ከላይ tick tick ብቻ በቁጥሩ ልክ tick tick ብቻ አድርግልኝ ነው። እዚህ ላይ ያለው የ X እና የ Y ዋጋ እኩል መሆን አለበት። ምንም ልዩነት መምጣት የለበትም። እዚህ ጋር እንደምታዩት interval ኡ የ Y የ X ም አንድ አይነት መሆን አለበት። አሁን ይሄ መቶ መቶ ሺህ ነው። Accept ላድርገው። ወይም ይሄ 900፣ ይሄ 90,000 ሆኖ ይሄ 100,000 ቢሆን መደረግ የለበትም። ይሄን ትተውታላችሁ፣ ታስተካክላላችሁ ማለት ነው። የማስተካከል ስራ ስላላችሁ። ከዚህ በመቀጠል next ነው የምለው። Next, next, finish እላለሁ። Apply, okay። እዚህ ጋር እንደምታዩት ከቁጥሩ በኋላ ብዙ የማይታዩ ፈዘዝ ያለ ዜሮ ዜሮዎች አሉ። እዚህ ጋር እንደምታዩት ታያችሁ ከሆነ አዎ፣ ከቁጥር በኋላ ስድስት ዜሮዎች አሉ። እዚህ ጋር እንደምታዩቸው እነዚህን ዜሮዎች ማጥፋት አለብን ማለት ነው። እንዴት እናጠፋለን? አብረን እናያለን። Zoom out እናድርግ። ይሄንን አስተካክል ወደ ነበረበት እንመልሰው። ከዛ በኋላ pan ይዘን ያው እናስተካክል ይሄንን። አሁን ያንን ቅድም ያሳየኋችሁን ከ decimal ከቁጥር በኋላ ያለውን ዜሮ ዜሮ እንዴት አድርገን እናጠፋለን የሚለውን ነው። እዚሁ ላይ right click እናደርግና property እንገባለን። አሁንም property እንገባለን። ከዛ additional property የሚል አለ። Number format የሚል አለ። Number format ላይ ስንሄድ እዚህ ላይ እንደምታዩት number of እዚህ ላይ አንድ ነገር ላሳያችሁ የምችለው ወደኋላ እንመለስና ሊያስቸግራችሁ የሚችለው ይሄ dialog box ላይመጣላችሁ ይችላል። መጀመሪያ click ወደዚህ ስትመጡ additional property መታችሁ እዚህ property መታችሁ በዚህ dialog ላይመጣላችሁ ይችላል። መምረጥ ያለባችሁ ማን ነው? Labels የሚለውን መምረጥ አለባችሁ። Labels የሚለውን ይህንን እንደምታዩት labels ነው። እዚህ ብዙ እንትኖች አሉ። Axis አለ፣ lines አለ፣ system አለ፣ interval አለ። ይቺን ነው መምረጥ ያለባችሁ ማለት ነው። Labels የሚለውን ከመረጣችሁ በኋላ ይሄ additional property የሚለው ሊመጣላችሁ ይችላል ማለት ነው። እነዚህን dialog box የያዘ እነዚህን የመስሪያ መሳሪያዎችን የያዘ box ይመጣላችኋል ማለት ነው። ስለዚህ additional property እንገባለን። Number format ስንገባ እዚህ numeric ይላል፣ number of decimal places ይላል። እነዚህን ስድስት ናቸው ይላል። ዜሮ አረግለታለሁ ማለት ነው። ባዶን ብናደርገው accept አያደርግም። እዚህ ላይ Okay ብሎ አሁን ይሄን integer ይለኛል። ዜሮ ሰጥለት accept ያደርጋል ማለት ነው። አሁንም ይሄን okay ላለው እዚህ መጥቼ እኒህ ቁጥሮቹ grid number ኦቹ ደመቅ ብለው እንዲታዩኝ በ10 አድርግልኝ ልበለው። ከዚህ በኋላ የተቀረውን accept አድርጌ by default okay እለዋለሁ። Apply okay፣ apply okay። ቅድም ያየናቸው ከዜሮ በኋላ ያሉ decimal number ኦች የሉም። እዚህ ላይ እንደምታዩት የሉም። እነዚህ ከዜሮ በኋላ ከቁጥር በኋላ ያሉ decimal ቁጥሮች እነዛ ዜሮ ዜሮዎች አጠፋናቸው ማለት ነው። አጠፋናቸው ማለት ነው። ስለዚህ ይህንን map ኣችንን ወደ ነበረበት እንመልስና አሁን ምን ምን ማስገባት አለብን? ይህንን grid ጨርሰናል። North arrow ማስገባት አለብን። ይህንን ያው north arrow ከዛስ scale ይገባል። Scale ን ከመረጥን በኋላ እዚህ property mile የሚለውን በኪሎ ሜትር አድርግልኝ እለዋለሁ። ይህንን ኪሎ ሜትር የሚለውን በ short አድርጌ ኪሎ ሜትር apply okay okay እለዋለሁ። ይህንን adjust አደርጋለሁ እዛ አምጥቼ። እዚህ ጋር አድርገው። ከዛስ legend እና title ይቀረናል። ይህንን map ኡ ብቻ ለማንቀሳቀስ ይሄኛውን pan እንጠቀማለን። ይሄኛውን pan እንጠቀማለን። ከዛ title text እዚህ ላይ click እናድርግና right click property እንገባለን። Map of Amhara zones map of Amhara Amhara region zones ብዬ ይህን change symbol ኡ ማስተካከል አለብኝ። እዚህ ጋር size ኡን ወደ 28 ወይም 36 ላድርገው። ከዛ ይሄን italics ላድርገው። ይህንንም Times New Roman ብናደርገው ይመረጣል። Bold አድርገህ italics አድርግልኝ እለዋለሁ። Okay apply okay። ይህን አንስቼ እዚህ ጋር አደርገዋለሁ ማለት ነው። አሁንም map ኡን ከዚህ በኋላ title ኣችን ይህን ይመስላል ማለት ነው። ከዚህ በመቀጠል ምን ይቀረናል? Legend እዚህ property ውስጥ ልግባና property፣ symbology፣ category በዞን ክፈልልኝ እለዋለሁ። እንደምታዩት በዞን East ጎጃም ምናምን እያለ ብዙ ዞን አለው። ይህንን insert እገባለሁ። Legend በሁለት break አድርገው ልበለው።
ይህን ረዘም ያለ ስለሆነ በሁለት በሬት በረግልኝ። Center ላይ next border አግለት የሚበለው እንደምታዩት ይህ map ትንሽ pan አድርጌ ላስተካክለው ትንሽ። ዋና እንትናችን ያው የ frame እንዴት አድርጎ add የሚደረግ ነው። ግን ይህንንም በዛው እግር መንገዳችን እንዴት አድርገን መስራት እንዳለብን ብናየው አይከፋም ማለት ነው። Legend ኣችንን በዚህ መንገድ አዘጋጀን ማለት ነው። እነዚህን ይሄ legend ሰራን። ከዛ በኋላስ ምን ይቀረናል? Neat line ይቀረናል። Neat line ሶስት አማራጮች አሉ። Place around all elements እና place around selected elements and place around all elements፣ place inside margin ነው የሚለው። Place around all elements ነው። እሱን እመርጣለሁ። ከዚህ በኋላ line border ኡ በ1.5 ብቻ ይሁን የሚለውን border ኡ በ1.5 አድርግኝ እለዋለሁ። ይሄንን background ኡን በዚህ አድርግልኝ ልበለው። Okay እለዋለሁ። እንደምታዩት በዚህ መልክ አዘጋጅቶ ጨረሰልኝ ማለት ነው። ይህንን እናደርጋለን። Map ኣችንን grid እና frame አድርገን ሰርተለታለን። ምን አደርጋለሁ? ፋይል እገባለሁ፣ ኤክስፖርት አደርጋለሁ ማለት ነው። Export map እለዋለሁ። እዚህ ጋር የአማራ region zone map እላለሁኝ። Save እለዋለሁ ማለት ነው። ከዚህ በኋላ ምን አደርጋለሁ? እዚህ Word ከፍቼ ይህንን document ኤ ማምጣት አለብኝ ማለት ነው። Data ማምጣት አለብኝ። Word ከፍታለሁኝ። ከከፈትኩ በኋላ insert እገባለሁ። Insert ከገባ በኋላ picture፣ ከዛስ እኔ ያስቀመጥኩበት folder desktop ላይ ERDAS ላይ ነው። እሱን click አደርጋለሁ። ይህን አመጣለሁ፣ select አደርጋለሁ፣ insert እለዋለሁኝ። እንደምታዩት map ኤን በዛ አድርጎ frame grid ሰርቶ frame ሰርቶ grid ሰርቶ ጨረሰልኝ። እዚህ ይሄንን picture grid picture border ማድረግ እንችላለን። ከፈለጋችሁ ዙሪያውን ይሄ picture border ከፈለጋችሁ የፈለጋችሁትን እኔ አሁን በጥቁር አድርግልኝ ልበለው። በዚህ መንገድ አዘጋጅተን ጨረስን ማለት ነው። እንግዲህ ውድ ዩቲዩብ ተከታታዮቼ like፣ subscribe፣ comment፣ like፣ share በማድረግ አዳዲስ ስራዎች ሲደርሳችሁ ስንሰራ እንዲደርሳችሁ ማድረግ ይቻላል። በሌላ ቪዲዮ ውስጥ እስከምንገናኝ ድረስ መልካም ሳምንት ይሁንላችሁ። ቻው።